ለአዲስ ሰለምቴ መመሪያ፣ ሁሉንም የህይወት ዘርፎች የሚያካትቱ አስፈላጊ የሆኑ ሸሪዓዊ ማብራሪያዎችና ቀለል ያሉ ህግጋት ለአዲስ ሰለምቴዎች። አዘጋጅ ፈህድ ብን ሳሊም በህማም፣ በአልኮረሚ ተዘጋጅቶ የቀረበ። ከአላህ በስተቀር በእውነት የሚመለክ አምላክ የለም የሚለው ቃል መሰረቶች። የዚህ ታላቅ የሆነ ቃል ትርጉምና ዓላማ ግልጽ እንዲሆንልን ከተፈለገ ሁለት መሰረቶችን ማወቅ ግድ ይለናል። አንደኛ፣ የመጀመሪያው መሰረት ላኢላሃ፣ አምላክ የለም የሚል ነው። ይህ ከአላህ ውጪ ባሉ ነገሮች ላይ አምልኮን መሻራችንን ማረጋገጫ ቃል ነው። ማጋራትን ውድቅ ማድረጊያ ቃል ነው። ከአላህ ሌላ በሚመለኩ ነገሮች ሁሉ መካድ ግዴታ ነው። ከአላህ ሌላ ሰውም ሆነ እንስሳትም ሆነ መቃብርም ሆነ ከዋክብትም ሆነ ሌላ ማምለክ አይቻልም። ሁለተኛው መሰረት ኢለላህ፣ ከአላህ በስተቀር የሚለው ነው። ይህ ደግሞ አምልኮን ለአላህ ብቻ የምናረጋግጥበት ቃል ነው። ሶላትን፣ ዱዓንና መመካትን የመሰሉ የአምልኮ አይነቶችን ሁሉ ለአላህ ብቻ የምናውልበት ማረጋገጫ ነው። የአምልኮ አይነቶችን በሙሉ ልንሰጥ የሚገባው አንድና አጋር ለሌለው አላህ ብቻ ነው። ከነዚህ ውስጥ አንዱን እንኳ ከአላህ ውጭ ላለ ነገር አሳልፎ የሰጠ ከሃዲ ይሆናል። አላህ እንዲህ ይላል፣ ከአላህም ጋር ሌላን አምላክ ለእርሱ በእርሱ ማስረጃ የሌለውን የሚገዛ ሰው ምርመራው ጌታው ዘንድ ብቻ ነው። እነሆ ከሃዲዎች አይድኑም። የአልሙእሚኑን ምዕራፍ አንቀጽ 117። ከአላህ በስተቀር በእውነት የሚመለክ አምላክ የለም የሚለው ቃል ትርጓሜና መሰረቶች እንዲህ በሚለው የአላህ ቃል ውስጥ ተገልጿል። በጣዖትን የሚክድና በአላህ የሚያምን ሰው ለእርሷ መበጠስ የሌላትን ጠንካራ ዘለበት በእርግጥ ጨበጠ። አላህም ሰሚ አዋቂ ነው። የአልበቀራ ምዕራፍ አንቀጽ 256። በዚህ የአላህ ቃል ውስጥ በጣዖትን የሚክድ የሚለው ቃል የመጀመሪያ መሰረት የሆነውን አምላክ የለም የሚለውን ቃል ሲሆን ያረጋገጠው፣ በአላህ የሚያምን የሚለው የጌታችን ቃል ደግሞ ሁለተኛ መሰረት የሆነውን ከአላህ በስተቀር የሚለውን ቃል ያረጋግጥልናል።